ሱልጣን ቢትወደድ አሊ ሚራ። ይጠሩ ከመቃብር ከርስ ለሐቅ ነፍስ ለታሪክ ነፍስ እውነታቸው ከእውነታችን የደም ክሩ ሳይበጠስ። ባለቅኔ ሎሬት ጸጋዬ ገብረ መድኅን። የኢትዮጵያዊነት ጥልቅ ፍቅር በደማቸው ውስጥ ዘልቆ ገብቶ በፍጥነት የሚዘዋወርባቸው ብርቅዬ የኢትዮጵያ ልጅ፣ አንድነትን፣ ፍቅርን፣ እኩልነትንና የሰንደቅ ዓላማ ክብርን በፈታኞቹ ወቅት ሳይቀር አጥብቀው ያራመዱ ባህላዊ፣ መንፈሳዊና ፖለቲካዊ መሪ ሱልጣን አሊ ሚራ አንፍሬ። እንስማማ እንጂ አንጣላ፣ እንፋቀር እንጂ አንወነጃጀል፣ እንገንባ እንጂ አናፍርስ እያሉ በላያቸው ላይ ያረፈውን ኃላፊነት ከ50 ዓመታት በላይ ያለመታከት ሰብከዋል። ሽው ሲል ለብ ባለ አየር ሰውነትን ከሚዳስሰው የአውሳ በረሃ ሰማይ ስር ፈልቀው ከእናት ምድራቸው ኢትዮጵያ እስከ ባህር ማዶ የናኘ ያስተውሎት መንፈስ ያሰፈኑ ታላቅ ሰው ናቸው ይሏቸዋል ሱልጣን አሊ ሚራ አንፍሬም። ሎሬቱ ይጠሩ ከመቃብር ከርስ ለሐቅ ነፍስ ለታሪክ ነፍስ እውነታቸው ከእውነታችን የደም ክሩ ሳይበጠስ እንዳሉት ካሉላቸው የሕያው ታሪክ ሰብአዊ አምዶች አንዱ ነበሩ ይላል ውብሸት ታየ ሚያዝያ 2003 ዓ.ም ያሰፈረው ጽሑፍ። ሚያዝያ 16 ቀን 2003 ዓ.ም ነበር የዚህን ዓለም ስንክሳር ጨርሰው ወደማይቀረው ዓለም እስኪሄዱ ድረስ የኢትዮጵያዊነትን የማንነት ቅኔ እየቋጠሩ ሰምና ወርቁን ሲፈቱ የኖሩት። በአፋር ሕዝብ ታሪክና ሥልጣን በሚተላለፍባቸው ሥርዓቶች ዙሪያ የተለያዩ ጽሑፎችና መጽሐፍት ለንባብ በቅተዋል። የክልሉ ተወላጅ የሆኑት ዶክተር አብደላ አብዱ "Afar: A Nation of Trial" በተሰኘ ዕውቅ መጽሐፋቸው ለሥርዓቱ ተምሳሌታዊነት አብይ አስተዋጽኦ ያደረጉ ማኅበራዊ ፍልስፍናዎችንና ታሪካዊ ክንውኖችን ዘርዝረዋል። በዋነኝነት የሚጠቀሱት አውሳ ትልቁ፣ ቤሩ፣ ታጁራ፣ ራሂታ እንዲሁም ጉብአድ ሲሆኑ አሊሚራ የሱልጣንነት ማዕረጉን ያገኙት ሲወርድ ሲዋረድ በመጣ የዘር ግንድ መሠረት ካጎታቸው ሱልጣን መሐመድ ያዩ መሆኑን ገልጸዋል። ሰፊው የአውሳ ግዛት ከታላቁ ሱልጣን አውሳ ስያሜ የመነጨ ሊሆን እንደሚችል ይገመታል። በጉዳዩ ዙሪያ አንዳንድ የክልሉ ተወላጆች የአስተዳደር ሥርዓቱ ሥልጣኑን የሚረከቡ መሪዎች ስለሚኖራቸው የሥልጣን ገደብ የተወሰነ ጊዜ እንደሌለ ይገልጻሉ። ለእውነቱ አፈጻጸም የተለያዩ ግብዓቶች ታሳቢ እንደሚሆኑም ይጠቁማሉ። የተወሰኑት ሚዛናዊ ግምቶች የሱልጣኖች ሁለንተናዊ ብቃት፣ ኢኮኖሚያዊ ሁኔታዎች፣ ማኅበራዊ አደረጃጀት፣ የግዛት ክልላቸው የሚሸፍነው ስፋትና የመሳሰሉት ናቸው። የሁሉም ግን መንግሥታዊ ቅርጽ ያለው መሆኑን ለመረዳት ይቻላል። አሊሚራ 13ኛው ሱልጣን እንደሆኑ በአንዳንድ ጽሑፎች ውስጥ የተገለጸ ቢሆንም ከዚህ ይልቅ 11ኛው ናቸው የሚሉ አስተያየቶችም ይሰጣሉ። ይህ ማዕረግ ከአያት ቅድመ አያት እየተወራረሰ የሚመጣ ሲሆን በሥርዓቱ መሠረት ከተነቀፈ አኗኗር ለራቁ ምርጦች የሚሰጥ የመሪነት ሥልጣን መሆኑንም ይጠቁማሉ። የታሪክ ድርሳናት እንደሚያመለክቱት የአፋር ሕዝብ አራቱ የአፍሪካ ታላላቅ የዘር ግንዶች ተብለው ከሚጠቀሱት የዘር ግንዶች አንዱ ከሆነው ኩሽቲክ ቤተሰብ የተገኘ በመሆኑ አስተዳደራዊ ስርዓቶቹ ተመሳሳይነት ይንጸባረቅባቸዋል። ጥንታዊ የአፋር ታሪክ። አፋር የሚለው ስያሜ አመጣጥ የአፋር ሕዝብ በሌሎች ማኅበረሰቦች ዘንድ የተለያዩ ስያሜዎች የተሰጣቸው ሲሆን ይህም በአረቦች ደንከል፣ በትግራይ ጠልጣል፣ በአማሮች አዳል፣ በኦሮሞና ሶማሌ ኦዳሊ የሚል ስያሜ የተሰጣቸው ሲሆን አረቦች ደንከል የሚል ስያሜ ለአፋር የሰጡት በጥንት ጊዜ በቀይ ባህር አካባቢ ከአረቦች ጋር ከፍተኛ የሆነ የንግድ ልውውጥ ሲያደርጉ በነበሩና የአካባቢው ገዢ መደብ የነበሩ ጥንታዊ አፋር ጎሳዎች ማለትም ደንከሊ ከሚባል የአፋር ጎሳ ስያሜ መነሻ በማድረግ ነው። ይህንንም ያሲን መሐመድ የተባሉ ጸሐፊ Political History of Afar in Ethiopia and Eritrea በሚል ጽሑፋቸው በገጽ 41 ላይ አስፍረውታል። በሌሎች የኢትዮጵያ ሕዝቦች ዘንድ ለአፋር አዳል የሚለው ስያሜ ተሰጥቶ የነበረው በ16ኛው ክፍለ ዘመን መላው ምስራቅ አፍሪካ ማለትም ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሌን ጨምሮ ሲገዛ የነበረው የአዳል መንግሥት አጠቃላይ የጦር ኃይሉና ገዢው መደብ አፋሮች ስለነበሩ ነው። ይህም Encyclopedia Aethiopica Volume 1 ገጽ 71 ላይ ሰፍሮ ይገኛል። ሌላው ዶክተር አብደላ አብዱ አዱ Afar: A Nation on Trial በሚለው መጽሐፋቸው ሌሎች ሕዝቦች ለአፋር የተለያዩ ስያሜ ለምንና እንዴት እንደሰጡ ሲያብራሩ፣ አረቦችና ሰሜናዊ ጎረቤቶቹ አፋርን ደንከል ብለው የጠሩት በቀይ ባህር አካባቢ ገዢ የነበረው ጥንታዊው የደንከል ስርወ መንግሥት ስያሜን ተንተርሶ ሲሆን በደቡብና በምዕራብ ያሉ ጎረቤቶቻቸው አፋርን አዳል ብለው የጠሩት ከአዳል ወይም አፋር ስርወ መንግሥት ስያሜ በመነሳት ሲሆን ሌላው ደግሞ ደንከል እና አዳሊ አድ አሊ ሁለቱም በሰሜንና በደቡብ የሚገኙ ጥንታዊ የአፋር ጎሳዎች ስያሜን ተንተርሶ ሊሆን ይችላል ብለዋል። ይሁንና የአፋር ሕዝብ የዘር ግንዱ ከኩሽ ነገድ ሲሆን ብዙ የታሪክ ተመራማሪዎች አፋር የሚል ስያሜ ያገኙት አል ማአፋራ ከሚባሉ በየመን ከሚገኙ ጥንታዊ ጎሳዎች ነው ይላሉ። ይህም ዶክተር ሐሺም አልማንሃል በሚለው መጽሐፋቸው በገጽ 34 ላይ እንዲህ ይላል። በአፋር ዙሪያ የሚኖሩ ልዩ ልዩ ብሔረሰቦች አፋሮችን በተለያየ ስም ሲጠሯቸው ይሰማሉ። ይሁን እንጂ ትክክለኛ ስማቸው አፋር ሲሆን የቃሉ አጠራር አል ማአፋራ ከሚለው ከየመን ከመጡ የሐመዳን ጎሳዎች የተወረሰ ሳይሆን አይቀርም ይላሉ። አፋር የሚለው ቃል ከየመን ከሚኖሩ አልማ አፋር ጎሳ የተወሰደ መሆኑን ግምታቸውን አስቀምጠዋል። አንዳንድ የታሪክ ተመራማሪዎች ለምሳሌ ራይሞንድ ፍራንቺት አፋር የሚለው ቃል የመጣው በመጽሐፍ ቅዱስ በተጠቀሰው ኦፈር የሚባልና በጥንት ጊዜ በወርቅ የተከበረ ቦታ ሲሆን ይህም በአፋር ብዙ የወርቅ ክምችት ስላለ አፋር ስያሜውን ያገኘው ከዚሁ ሳይሆን አይቀርም በማለት ግምታቸውን አስቀምጠዋል። ሌላው አሁ አሊ የተባለው የታሪክ ጸሐፊ ኤርትራ እስከየት ድረስ በሚለው መጽሐፋቸው ፈርናንዶ ፍራንኪቲን በመጥቀስ አፋር የሚለው ቃል የመጣው ኦፈር ከተባለውና በወርቅ ክምችት ከሚገኝበት ዳንከሊያ አካባቢ ነው በማለት የገለጸ ሲሆን፣ በተጨማሪም ንግሥት ሳባ ለንግሥት ሰለሞን በስጦታ የወሰደችው ወርቅ ያወጡት ከዚህ ደንካሊያ አካባቢ ነበር በማለት ግምቱን አስቀምጧል። ይህም በመጽሐፉ በገጽ 6 ላይ ሰፍሮ ይገኛል። አሊሚራ የሱልጣንነት ማዕረጋቸውን ያገኙት የ40 ዓመት ጎልማሳ በነበሩበት ወቅት ማለትም በ1952 ዓ.ም. ነው። በሀገራችን ካሉት የኩሽቲክ ቤተሰቦች አንዱ በሆነው የኦሮሞ ሕዝብ የገዳ ሥርዓት መሠረት በዚህ የዕድሜ ደረጃ ላይ የሚደርሱ የበቁ ጎልማሶች ሉባዎች የሚባሉ ሲሆን፣ ከመካከላቸው የሚመረጠው ብቃት ያለው መሪ ደግሞ አባገዳ እንደሚባል ልብ ይበሉ። በአክፓክ አሳታሚ ስር ትታተም የነበረችው ጦቢያ መጽሔት በ1982 ዓ.ም. አፋሮችና የኢትዮጵያ አንድነት ጊዜ የማይሽረው ቁርኝት በሚል ርዕስ ካሰፈረው ዘገባ ደግሞ ቀጥሎ ያለው ይገኝበታል። በ1543 ላይ ኢማም አህመድ ግራኝ በፖርቱጋል ወታደሮች እርዳታ በጣና ሐይቅ ከተገደሉ በኋላ የአዳል መንግሥት መነሻው ወደ ነበረው ወደ ሐረር ማፈግፈጉ የግድ ሆነበት። ጥቃቱ እያየለ ሲመጣ ደግሞ እንደገና መናገሻውን ከሐረር ወደ አውሳ ለማዛወር ተገደደ። ሱልጣን አሊ ሚራ በአፄ ኃይለ ሥላሴ የተሰጣቸው ቢትወደድ የሚለው ማዕረግ ሊዋሃዳቸው አልቻለም ነበር። አይወዱትምም። በሕዝባችን ዘንድ ግን አሞይታ ናቸው፣ ርዕሰ ኩሉ ማለት ነው ይላሉ አፋሮች በአፋርኛ። ሱልጣን አሊ ሚራ ሐንፍሬ ከፈንታሌ ተረተር እስከ ማሳውና ቀይ ባህር እንዲሁም አፋሮች ባለባቸው ግዛቶች በሙሉ አስተውሎት የተሞላበት አመራራቸውን እየሰጡ ማዕረጋቸውን ካገኙበት የጉልምስና ዕድሜያቸው አንስቶ ለ51 ዓመታት ያህል በዚህ ሥልጣን ቆይተዋል። በዚህ የግማሽ ምዕተ ዓመት የዘመን ፍሰት ውስጥ ታዲያ ሲያራምዱት የነበረው የአመራር ፍልስፍና አንድ ላይ ከቆምን እንጠነክራለን፣ ከተለያየን እንደክማለን የሚል ሲሆን፣ እምነታቸውን በግልጽና በድፍረት ሲያንጸባርቁ የኖሩባቸው መንገዶችም ተጽዕኖ የሚያሳርፉ እንደነበሩ የመረጃ ምንጮች ቢያገላብጡ የመሩትን የአፋር ሕዝብ ወይም ሌሎችን ቢጠይቁ የማይነጥፍ፣ የማይረሳ ወዘተ ሆኖ ያገኙታል። የተወሰኑ ተምሳሌታዊ ማስረጃዎችን ማንሳት ይቻላል። ድንበራችን ቀይ ባህር ነው። ይህ ንግግር ሱልጣን አሊ ሚራ በ1983 የሽግግር መንግሥት ቻርተር ላይ የተናገሩት ነው። የአፋር ሰሜናዊ ድንበር ቀይ ባህር ነው፣ አሰብ መሬታችን ናት ነበር ያሉት። የአፋር ሕዝብ እንደ ሌላው ኢትዮጵያዊ ሁሉ በማንነቱና በታሪኩ ይኮራል። እኛ ከመላው የኢትዮጵያ ሕዝብ ጋር አንድ ነን። ይህን ማንነት ከአፋር ሕዝብ ላይ ሊነጥቅ የሚችል ማንም የለም። የመለያየትን ሐሳብ የሚያቀነቅኑት የአፋር ጠላቶች ብቻ ናቸው። እነዚህ ወገኖች እነማን እንደሆኑ ለማጋለጥ ደግሞ አናንገራግርም። ለኢትዮጵያ ሕዝባችን አንድነት ሲባልም ይህ መደረግ አለበት ነበር ያሉት። ይህ ብቻ አይደለም። የአገራቸውን ሰንደቅ ዓላማ ክብር የገለጹበት መንገድም እንዲሁ የብዙዎችን ትኩረት ሰንጎ የያዘና በተደጋጋሚ የሚገለጽ ዛሬም የማይረሳ ቃል ነበር። የኢትዮጵያን ባንዲራ እንኳን እኛ ግመሎቻችንም ያውቁታል ነበር ያሉት። ስለ ሱልጣን አሊ ሚራ ሌሎች ምስክርነቶችንም ማንሳት ይቻላል። ይህ ስለ ስብዕናቸው ከተሰጡ ምስክርነቶች ጥቂቱ ነው። ስለ ሱልጣን አሊ ሚራ የሳውዲው ንጉሥ ፈአድ የሰጡትን ምስክርነት እንመልከት። በአንድ ወቅት ሱልጣን አሊ ሚራ በሳውዲ ሪያድ ከተማ ከሳውዲ ስልጣን ማለትም ከመሊክ ፋይሳል ጋር በተገናኙ ጊዜ መሊክ ፋአድ ለሱልጣን አሊ ሚራ እንዲህ አሏቸው። ሱልጣን አሊ ሚራ ሆይ፣ ከመሊክ ፋይሰል ጊዜ ጀምሮ እስከ ዛሬ ድረስ ለብዙ ዓመታት ተመልክቾታለሁ። ያንተ ፊት አይቀየርም፣ ሁሌ በኑር እንደተሞላ ነው። እባኮትን ሚስጥሩ ምን ይሆን ብሎ ጠየቃቸው። በዚህ ጊዜ ሱልጣኑ እንዲህ ብለው መለሱላቸው። እኔ በባንክ ያጠራቀምኩት ገንዘብ የለኝም፣ እንቅልፍ የሚነሳኝ ድርጅት የለኝም። ስለዚህ የሚያሳስበኝ ከዱንያዬ ይልቅ የአኺራ ጉዳይ ስለሆነ ትእዛዙን ለመፈጸም ብቻ ነው የሚተጋው ብሎ እንደመለሱላቸው በወቅቱ አብረዋቸው የነበሩ ሰው ገልጸዋል። በዚህ ጉዳይ የሳውዲ ንጉሥ መሊክ ፋኡድ እውነትህን ነው፣ እኛ በሚያሳስበን ብዙ ነገር ውስጥ ገብተን ነው እንዲህ ለመሆን ያልታደልነው ሲሉ መለሱላቸው። ሌላኛው የሳውዲ የዘመኑ ታዋቂ ባለሀብት ደግሞ ገንዘብ አገኘን፣ ነገር ግን ጤና አጣን ብሎ ለሱልጣኑ መናገራቸው ተሰምቷል። አዎ፣ ሱልጣን አሊ ሚራ ገንዘብ በእጃቸው ሳይነኩ ሳይቆጥሩ ነው የሞቱት ይባላል። እንደ ኢትዮጵያ ነገሥታት ወይም እንደ ሌሎች መሪዎች እንደ አፋር አመራሮች የአገር ሀብት፣ የሕዝብ ሀብት በሥልጣናቸው ተጠቅመው ከድሃ ጉሮሮ ነጥቀው ጎረቤት አገርና አውሮፓ ድረስ ይዘው አልሸሹም። አልፎም በሚስቶቻቸው፣ በልጆቻቸው፣ በወንድሞቻቸው ስም ከሕዝብ በነጠቁት ገንዘብ ምንም የሰሩት ነገር የለም። በታሪክም ሆነ በሚመሩት ሕዝብ ዘንድ አልፎም ለሕሊና ፍርድ አንገት ደፍተው ለቁጭት የሚዳረጉበት አንገት የሚያስደፋ ጥቁር ታሪክ አላስመዘገቡም። የአፋር ሱልጣን በምድር ቆይታቸው እንደተወደሱ፣ እንደተከበሩ፣ ከሚመሩት ሕዝብ ጉሮሮ ነጥቀው አንዳች ሕንፃና ፋብሪካ ሳይገነቡ ለገንዘብና ለሀብት ጀርባ እንደሰጡ፣ እንደተጠየፉ፣ ይህም ምድር እንደተሰናበቱ ይገለጻል። አፋር በ39 ዲግሪ 34 እና 42 ዲግሪ ከኬክሮስ 8 ዲግሪ እና 1430 ኬንትሮስ ላይ ይገኛል። የክልሉ መልክዓ ምድር አቀማመጥ በአብዛኛው ረባዳና ዝቅተኛ ነው። ሙሴ አሊ የተባለው ከፍተኛው ተራራ 2063 ሜትር ከባህር ወለል በላይ ይሆናል። ዝቅተኛው ደግሞ 115 ሜትር ከባህር ወለል በታች ያለውና በዓለም የመጨረሻው ዝቅተኛ እንደሆነ የሚነገርለት ዳሎል የሚባለው ስፍራ ነው። የክልሉ 35.47% የሚሆነው መሬት ከባህር ወለል በላይ ከ400 ሜትር እስከ ባህር ወለል በታች 116 ሜትር፣ 51.44% ያህሉ ደግሞ ከ400 እስከ 900 ሜትር ከባህር ወለል በላይ፣ 13% ያህሉ ከ900 ሜትር ከባህር ወለል በላይ ይገኛል። በክልሉ የሚገኘው የአስለ ሐይቅ ከባህር ወለል በታች 155 ሜትር እና ዳሎል ከባህር ወለል በታች 116 ሜትር፣ በዝናብ ሰዓት የሙቀት መጠናቸው እስከ 25 ዲግሪ ሴልሲየስ ስለሚደርስ በዓለም የመጨረሻዎቹ ሞቃታማ ስፍራዎች ያስብላቸዋል። እነዚህ ስፍራዎች ከመስከረም እስከ መጋቢት ባለው ጊዜ ውስጥ እስከ 48 ዲግሪ ሴልሺየስ የሚደርስ የሙቀት መጠን አላቸው። ሕዝቡ ከኩሽ ነገድ አንዱ እንደሆነ ይነገራል። ከክርስቶስ ልደት በፊት ከ500 ዓመተ ዓለም እስከ 15 ዓመተ ምህረት ድረስ ከየመን፣ ከግብፅ፣ ከአክሱም ነገሥታት ጋር ግንኙነት እንደነበራቸውና በስተ ሰሜን ከዳህላክ ደሴቶች ጀምሮ በስተ ደቡብ እስከ ዘይላ ድረስ ባለው አካባቢ እንደኖሩ ይነገራል።
የአፋር ስምጥ ሸለቆ የታላቁ ስምጥ ሸለቆ አካል ሲሆን ይህም የጥንታዊ የሰው ልጅ ቅሪት አጽምና ይጠቀምባቸው የነበሩ የድንጋይ መሳሪያዎች የሚገኙበት ስፍራ ነው። እነዚህ ቅሪተ አካል በመገኘታቸው የሰው ልጅ አመጣጥን በሚመለከት ምርምር ለሚያደርጉ አጥኚዎች ክልሉ የወርቅ ጉድጓድ ያህል ቀልባቸውን ለመሳብ በቅቷል። እስከ ዛሬም የተደረጉ ጥናቶችም አፋር የሰው ልጅ መገኛ እንደሆነ አመልካች ነው። በአፋር ክልል ከሚገኙት ታሪካዊ ስፍራዎች አንዱ በሆነው በመካከለኛው አዋሽ 6 ሚሊዮን ዓመት ያስቆጠሩ ቅሪተ አካሎች ተገኝተዋል። ከእነዚህም መካከል አርዲፒቴከስ ከዳባ የተባለውና እንደ አውሮፓውያኑ አቆጣጠር በ2001 የተገኘው ቅሪተ አጽም የመጀመሪያውን ደረጃ ይይዛል። ቀጥሎም አርዲፒቴከስ ረሚደስ ከ1994 እስከ 1995 ዓ.ም ባለው ጊዜ ውስጥ የተገኘ ሲሆን ሁለተኛውን ደረጃ ይይዛል። ሦስተኛው አውስትራሎፒቴከስ ነሚንሲስ ሲሆን በ2006 ዓ.ም የተገኘ ነው። አውስትራሎፒቴከስ ፋርሲስ ሉሲ በ1978 ዓ.ም የተገኘች ስትሆን ለሰው ቅርብ የሆነች ዝርያ መሆኗን ሳይንቲስቶቹ ያምናሉ። አውስትራሎፒቲከስ በ1999 ዓ.ም ላይ በመካከለኛው አዋሽ የተገኘ ትልቅ አጥቢ እንስሳ ከትልልቅ የማደኛ ድንጋይ መሳሪያዎች ጋር ተገኝቷል። በ2002 ዓ.ም ውስጥም ቡሪ በተባለ ስፍራ ሆሞ ሂረከትስ የተባለ ዝርያ መገኘቱ ይፋ ሆኗል። በ2003 ዓ.ም ሄርቶቡሪ በተባለው ስፍራ ከ160 ሺህ ዓመታት በፊት የነበረና የተሟላ ቅርጽ ያለው የሆሞ ሳፒያን ዝርያ ተገኝቷል። ሃዳር ተብሎ የሚታወቀው ስፍራ ሉሲና ሌሎች ቅሪተ አካሎች የተገኙበት በመሆኑ በተባበሩት መንግሥታት የትምህርት የሳይንስና የባህል ድርጅት የዓለም ታሪክ ቅርስ አካል ሆኖ ተመዝግቧል። በመሆኑም አካባቢው የኢትዮጵያና የምስራቅ አፍሪካ ብቻ ሳይሆን በአጠቃላይ የአፍሪካን ታሪክ ያኮራ አዲስ የሳይንስና ምርምር እንዲካሄድ በር የከፈተ ለመሆን በቅቷል። አፋሮች በርካታ ታሪክና ባህል ያላቸው ናቸው። ከእነዚህም ውስጥ እጅግ በጣም ዘመናዊ ሊሰኝ የሚችለውን የአፋር ባህላዊ ሕግ በጥቂቱ እንመልከት። አፋር አምስት የሚሆኑ ባህላዊ ሕጎች ነበሯቸው። እነዚህም ባህላዊ ሕጎች ቡራኢሊ፣ ቦዴታሚላ፣ ደቤንክ ዋኢማ፣ አፍኪኤክ ማዕድ እና ቡድቶ በዲ ሕግ ይባላሉ። እነዚህ አምስት ባህላዊ ሕጎች አሁን ወደ አንድ እንዲመጡ ተደርጓል። በአፋር ባህላዊ ሕግ የቅጣት ውሳኔ የሚወሰነው የተከለከሉ ነገሮችን ፈጽሞ በመገኘት ወይም ፈጽም የተባሉ ነገሮችን ሳይፈጽም በመቅረት ነው። ጥፋት ሲፈጽም እያዩ አለመከልከል ወይም እያዩ ማለፍ ያስቀጣል። ከዚህ ሌላ በአፋር ባህላዊ ሕግ ድርጊቱ ባይፈጸም እንኳን ሊፈጸም ከነበረም ያስቀጣል። ሕጉ የተለያዩ ባህሪያቶች አሉት። እነሱም አጥፊው ወይም ወንጀለኛው ሳይያዝ ወይም ሳይታሰር መቅጣት የሚችል መሆኑ ነው። ሌላው ደግሞ በዚህ ባህላዊ ሕግ ጥፋተኛው አውቆ ወይም ሆነ ብሎ መፈጸሙንና ሳያውቅ መፈጸሙን ለይቶ የሚቀጣ መሆኑ ነው። በዚህ ባህላዊ ሕግ ለተፈጸመው ጥፋት አጥፊው ብቻ ሳይሆን የአጥፊው ጎሳ በሙሉ ተጠያቂ ይሆናል። በችሎት ላይ ከሴቶችና ሕፃናት በቀር ማንኛውም ሰው መታደም ወይም ሐሳብ መስጠት ይችላል። ተከሳሽና ከሳሽ ወገን አሳማኝ የሆነ ቅሬታ ያቀረቡበት ሰው ችሎቱን መታደም ቢችልም እንኳን ሐሳብ መስጠት ግን አይችልም። የቀረበው ቅሬታ አሳማኝ ካልሆነ ግን ቅሬታ አቅራቢው የግለሰቡን ክብር በመንካቱ ይቀጣል። የባህላዊ ሕጉ ሌላው ባህሪ ካሳን በእንስሳት የሚከፍል ሲሆን ሕይወት ያለውና ሕይወት የሌለው ይባላል።
ሕይወት የሌለውን በገንዘብ፣ ሕይወት ያለውን ደግሞ በቁም እንስሳት ይከፍላል። ሱልጣን አሊ ሚራ ሐንፍሬ የአፋር ብሔረሰብ ባህላዊና ፖለቲካዊ መሪ ነበሩ። በቀዳማዊ ኃይለ ሥላሴ መንግሥት ትልቅ ሥልጣን ከነበራቸው መሪዎች አንዱ ሲሆኑ ላበረከቱት አገልግሎትም ንጉሠ ነገሥቱ የቢትወደድነት ማዕረግ ሰጥቷቸዋል። ምንም እንኳን ሥልጣኑን ባይወዱትም። ሱልጣን አሊ ሚራ በ300 ዓመታት ታሪክ ውስጥ 13ኛው መሪ መሆናቸውን የውጭ ደራሲዎች ጽፈዋል። 11ኛ መሪ ናቸው የሚሉም በርካቶች ናቸው። የአፄ ኃይለ ሥላሴ መንግሥት ወድቆ የወታደራዊ ደርግ በ1966 ዓ.ም. እንደተመሠረተ በመሬት ይዞታ ጉዳይ ለመወያየት እንደሚፈልግ ገልጾ ወደ አዲስ አበባ እንዲመጡ ሱልጣን አሊ ሚራህን መልእክተኛ በመላክ ጠይቋቸው ነበር። ሱልጣን አሊ ሚራ ግን ወደ አዲስ አበባ የተጠሩት ለጤና አለመሆኑንና ይልቁንም ይዘው ሊያስሯቸው ወይም ሊገሏቸው እንደሚችሉ በመጠርጠር አገር ለቀው ወደ አውሮፓ ተሰደዱ። የእሳቸው ብሔር አባላትም በወታደራዊ ደርግ አስተዳደር ላይ በማመፅ ሱልጣን አሊ ሚራ የተወሰነ የባለቤትነት ድርሻ የነበራቸውን የተንዳሆ እርሻ ልማት በ1967 ዓ.ም. ተቆጣጠሩ። ሱልጣን አሊ ሚራ ሙሉውን የወታደራዊ ደርግ ዘመን በውጭ አገር ከኖሩ በኋላ የመንግሥት ለውጥ እንደተደረገ ወደ ሀገራቸው ለመመለስ በቅተዋል። የሱልጣን አሊ ሚራ ዜና እረፍትን በተመለከተ ሚያዝያ 19 ቀን 2003 ዓ.ም. ታትሞ የወጣው ሪፖርተር ጋዜጣ ከዘገበው እንደምንረዳው የአፋር ነጻነት ግንባርን ከሌሎች ጋር በመተባበር ከመመስረት አንስቶ በርካታ ተግባራትን አከናውነዋል። ከደርግ መውደቅ በኋላ በሽግግር መንግሥቱ ቀዳሚ ጉባኤ ተገኝተው ባሰሙት ንግግር ከጅቡቲ ጀምሮ እስከ ምጽዋ ድረስ በቆላው ምድር የሚኖረው የአፋር ሕዝብ ነው፣ እኛ ደግሞ ኢትዮጵያውያን ነን ማለታቸው ተዘግቧል። ከሱልጣን አሊ ሚራ ወርቃማ አባባሎች አንዱ ግመሎቻችን ሳይቀሩ የኢትዮጵያን ሰንደቅ ዓላማ ያውቃሉ ያሉት በትውልድ ሁሉ ሲታወስ ይኖራል። ሱልጣን አሊ ሚራ ባደረባቸው ሕመም በጥቁር አንበሳ ሆስፒታል ሲታከሙ ቆይተው ሚያዝያ 16 2003 ዓ.ም ነበር ከዚህ ዓለም በሞት የተለዩት። ሚያዝያ 17 ቀን 2003 ዓ.ም. በመሪነት ዘመናቸው መቀመጫቸው በነበረችው አሳይታ ከተማ ሥርዓተ ቀብራቸው ተፈጽሟል። ሱልጣን አሊ ሚራ የ29 ልጆች አባት እንደነበሩ ታሪካቸውም ያስረዳል።